ሰላም ተመልካቾቼ፣ ዛሬም በድጋሚ ተገናኝተናል። ዛሬ ይዤላችሁ የምቀረብኩት ደግሞ ባለፈው እንደምታስታውሱ ስለ focus ፕሮግራም ሰርቼላችሁ ነበረ። Focus ዛሬ already የ focus ሁለተኛ ክፍል እንደሆነ እንድትረዱኝ እፈልጋለሁ። ግን በተግባር ነው፣ የዛሬው በተግባር ነው። የባለፈው theory ነበረ ወይም ደግሞ በቃል ነበር ሳስረዳችሁ የነበረው። ዛሬ ደግሞ በተግባር ለማሳየት እሞክራለሁ ማለት ነው። Focus ምንድነው? የምስል ጥራት፣ በአማርኛ ደግሞ የምስል ጥራት ብለነዋል አይደለም? ከካሜራ ጋር focus ከርቀት አንፃር ወይም ደግሞ ከካሜራችን subject ኣችን ከካሜራችን ያለውን distance ለካሜራችን የምንነግርበት system ነው ብያችኋለሁ። የምታስተውሉ ከሆነ ወይም ደግሞ የባለፈው ፕሮግራሜን ከተከታተላችሁኝ ከካሜራችን ያለውን ርቀት ለካሜራ subject ኣችን ከካሜራችን ያለውን ርቀት ለካሜራችን መጠቆም ወይም ደግሞ ለካሜራችን መናገር እንደሆነ ለማስረዳት ሞክሬያለሁ። Focus በ distance ነው የሚሰራው። ካሜራ subject ኣችን ከካሜራችን ያለውን ርቀት በሴንቲሜትር ነው። Focus ብዙ ጊዜ የሚሰራው ያለውን ርቀት ለካሜራችን መጠቆም ማለት ነው። ስለዚህ ዛሬ በተግባር ትንሽ ለማሳየት ስለፈለግኩ ነው በእንደዚህ አይነት መልክ የመጣሁት ማለት ነው። Focus matter የሚያደርገው distance ነው። ካሜራ ለመስራት ፍላጎት ያላችሁ ወይ ደግሞ ለመስራት የምታስቡ ልጆች፣ በስልክም ሆነ በምንም እንዲህ ፎቶ የምታነሱ ልጆች ወይ ቪዲዮ የምትቀርጹ ልጆች ይሄ ነገር ሊገባችሁ ይገባል። በተለያዩ አጋጣሚዎች በስልካችሁ በተለያዩ ፕሮግራሞች ፎቶ ታነሳላችሁ። ያም በጣም ወሳኝነት አለው። አሁን ብዙ ጊዜ እንደውም በስልካችን ላይ አይታችሁ ከሆነ screen ኑን touch ስናደርግ focus ሊያደርግ የሚፈልገውን ቦታ እንጠቁማለን። አሁን እንደውም በእንደዚህ system መጥቷል ስልካችን ላይ አይደለ? Subject ኡን ስትነኩት በ screen ኑ ያንን ነገር አጥራልኝ፣ ያንን ነገር አጥራልኝ እንደማለት ነው። ስለዚህ ያ በዛ በኩል በስልክ በኩል በእንደዚህ አይነት system ነው። በዚህ ወደ ካሜራው ስንመጣ ግን ring አለው፣ ring አለው። ሌንሱ ላይ የ focus system ወይ ደግሞ ring አለው። Focus ሁለት አይነት focus እንዳለ አውርቻችኋለሁ። Auto focus፣ manual focus። Auto focus ስንለው ምንድነው? ብዙ ጊዜ በራሱ ነው የሚሰራው። ሌንሱ ላይ ወይም ደግሞ frame ኣችን ላይ ካሜራው ላይ የገባውን ሰፊውን area ወይም ደግሞ ብዙ ክፍል የሸፈነውን ክፍል ያጸዳልናል ማለት ነው። ያ auto focus ነው። ግን አይመከርም፣ auto focus አይመከርም። መስራት ያለብን በምንድነው? በ manual focus ነው። ግን እንዲህ ስለ ካሜራ ብዙ hint የሌለን ልጆች ከሆነን ግን ምስሉ ጥራቱ ሙሉ ለሙሉ ከሚበላሽ በ auto ሰርተን 70-80% ጥራት ያለውን ምስል መፍጠር እንችላለን። ግን 100% ጥራት ያለው ምስል መፍጠር የምንችለው በምን አይነት system ነው? በ manual focus system 100% ጥራት ያለው ምስል መፍጠር እንችላለን። ያ የሚሆነው ደግሞ ስለ focus በደንብ understand ማድረግ ስንችል ነው። ስለዚህ ወደ ዋናው ነጥቤ ስመለስ focus ከካሜራችን ያለውን ርቀት ለካሜራችን መጠቆም ነው ብያችኋለሁ። ያንን በደንብ አስተውላችሁ ልትሰሙኝ ይገባል ማለት ነው። አሁን ምናልባት screen ኑ ላይ በደንብ የሚታያችሁ ከሆነ ሁለት subject አለ አይደለ? Monitor እና ሌንሱ ይታያችኋል። አሁን more focus ያለው አስተውላችሁ እንደምታዩት ምን ላይ ነው? Monitor ኡ ላይ ነው። Monitor ኡ ላይ focus ይታያል ማለት ነው። Monitor ኡ ላይ የተሻለ focus ይኖራል። ሌንሱ ላይ ደግሞ defocus ወይም ደግሞ depth ወይም ደግሞ blur የሆነ ምስል ወይም ደግሞ ሌንሱን በጥራት ማየት የማንችልበት አይነት system ላይ ነው ያለነው ወይም ደግሞ focus ላይ ነው ያለነው። ይሄ ማለት ምን ማለት ነው? አሁን focus የተሰራ ወይም ደግሞ አሁን የ focus ring ኣችን ለካሜራችን የጠቆምነው ቦታ screen ኑን ነው ወይም ደግሞ monitor ኡን ነው በጥራት እንዲያይልኝ በጥራት እንዲያነሳልኝ እየጠቀምኩት ያለሁት ማለት ነው። ስለዚህ ሁልጊዜ አሁን ሌንሱ defocus ነው፣ monitor ኡ focus ነው ወይ ደግሞ ጥራት ያለው ምስል። ይሄ የሆነው ምንድነው? በመካከላቸው የ distance ልዩነት አለ ወይም ደግሞ የርቀት ልዩነት አለ። በተመሳሳይ ርቀት ከሆነማ ምንም አይነት ሌላ ነገር መንካት አይጠበቅብንም። በዛ ርቀት ወይም በዛ distance ያለ ምስል ሁሉ ጥራት ሊኖረው ይገባል፣ ግዴታ ነው። አሁን እዛ አካባቢ ግድግዳው አካባቢ ምናምን የምታዩት ከሆነ፣ keyboard ኡ ምናምን የሚታያችሁ አካባቢ ከሆነ ተመሳሳይ distance አካባቢ ስለሆነ ከሌንሱ ይልቅ የተሻለ ጥራት ያለው ምስል የምናየው ምን ላይ ነው? Monitor ኡ ላይ ነው። ስለዚህ አሁን ሌንሱን ለማጥራት ስንፈልግ already distance ኡ difference አለው ብያችኋለሁ። አሁን ይኸው ለማየት ሞክሩ። እሺ፣ አሁን ደግሞ ወዴት አመጣ ነው? አስተውላችሁ የምታዩት ከሆነ የሌንሱ ጥራት አለው ወይም Monitor ኡ ደግሞ defocus ወይም ደግሞ blur ሆነ። አሁን ቅድም monitor ኡ ላይ የነበረውን ጽሁፍ ማንበብ እንችል ነበር። አሁን monitor ኡ ላይ ያለውን ጽሁፍ በጥራት ማንበብ አንችልም። ይሄ የሆነው ለምንድን ነው? አሁን ring ኤን አስተካከልኩት። አሁን እንዲያጠራልኝ የፈለኩት ነገር ሌንሱን ሆነ፣ defocus እንዲሆን የፈለኩት ደግሞ ምን ሆነ? Monitor ኡ ሆነ ማለት ነው። ስለዚህ ይሄ ምን ማለት ነው? ቅድም እንደነገርኳችሁ የ distance ወይም ደግሞ የርቀት ልዩነት በሁለቱ እቃ መካከል አለ ማለት ነው። ግልጽ ነው እያወራው ያለሁት ነገር። በሌላ አማርኛ depth of field ወይም ደግሞ depth of field ይባላል። አሁን ባለፈው detail ገብቼ አላወራኋችሁም፣ ግን ዛሬ እንዳነሳላችሁ የምፈልገው ምንድነው depth of field። Depth of field ማለት ምንድነው? ሁለት subject አስቀምጠን በካሜራችን ሁለት ነገር record ለማድረግ ፈልገን ከሆነ፣ ለምሳሌ አሁን እንደምትመለከቱ አሁን ሌንሱና monitor ኡ አለ። የኋላውን ነገር አጥርተን የፊቱን ነገር depth ማድረግ ወይም ደግሞ blur ማድረግ፣ የኋላውን blur አድርገን የፊቱን ጥራት ወይም ደግሞ focus ማድረግ ይቻላል ማለት ነው። በሌላ አማርኛ አንዳንድ scene ኦች ወይም ደግሞ movie ዎች ወይ ደግሞ አንዳንድ የተለያዩ ነገሮች አይታችሁ ከሆነ ሁለት ሰዎች dialogue ሲያደርጉ፣ ሲያወሩ ከፊትና ከኋላ ሆነው አስተውላችሁት ከሆነ ነው እየነገርኳችሁ ያለሁት። የሚያወራው ሰው focus ይደረጋል፣ ጥራት እንዲኖሩ ይደረጋል ምስሉ። ለምን ሰው focus ማድረግ የሚፈለገው እንዲያየው እንዲሰማው የሚፈለገው ነገር ያ የሚያወራውን ሰው እንዲሆነ ማለት ነው። አሁን በሁለቱ subject መካከል ሁለት ሰው አስቀምጡልኝ። Monitor ኡ ጋር አንድ ሰው፣ ሌንሱ ጋር አንድ ሰው አስቀምጡልኝ። Monitor ኡ ጋር ያለው ሰው እያወራ ሌንሱ ፊቱን ወደ እኔ አድርጎ እየሰማው ከሆነ፣ መስማት ወይም ደግሞ ሰው እንዲያይልኝ የፈለግኩት ነገር monitor ኡ ጋር ያለውን የሚያወራውን ሰው ከሆነ focus ማድረገው monitor ኡ ጋር ያለውን ሰው ነው ማለት ነው። ግልጽ ነው እያወራው ያለሁት ነገር፣ ግልጽ ይመስላል። እንዲያይልኝ የሚፈለገው የቱ ጋር ነው? Monitor ኡ ጋር ያለውን ሰው ነው ማለት ነው። ስለዚህ ምን አደርገዋለሁ? Monitor ኡ ጋር ያለው ሰው እንዲታይልኝ ከፈለግኩ ወይም ደግሞ ሌንሱ ጋር ያለው ሰው እንዲታይ ካልፈለግኩ focus ኤን ምኑ ጋር አደርገዋለሁ? እዛ monitor ኡ ጋር አደርጋለሁ። እያስተዋላችሁት ነው። አሁን ጥራቱ የቱ ጋር ሆነ? Monitor ኡ ጋር ሆነ። ሰው አድርጋችሁ አስቡት ብያችኋለሁ። ከኋላ ያለው ሰውዬ እየሰማሁት ነው፣ እያወራ ለዚህኛው ሰውዬ እያወራ ነው። እዛ ቦታ ላይ ሰው focus እንዲያደርግ፣ እዛ ቦታ ላይ ሰው ትኩረት እንዲያደርግ ይፈለጋል ማለት ነው። ይሄ አንዱ ሌላው system ነው ማለት ነው። ስለዚህ እዚህኛው ላይ ደግሞ ያ ተናግሮ ሲጨርስ ይሄኛው ሰውዬ እንዲናገር ሲፈቀድለት ወይም ደግሞ እንደዚህ አይነት ቦታ ላይ ሲኬድ ያኛው ምን አደርገዋል? Defocus አደረግና ይሄኛው ምስል focus አደርገዋለሁ ማለት ነው። የገባችሁ የማውራው ነገር? ስለዚህ እንደዚህ አይነት ቴክኒክን መጠቀም እንችላለን። በምን? በ focus ማለት ነው። በ focus እንደዚህ አይነት ቴክኒክን መጠቀም እንችላለን። ስለዚህ focus የርቀትና የ distance ጉዳይ እንደሆነ እንድታስተውሉት እፈልጋለሁ ማለት ነው። በተለይ እንዲህ movement እንቅስቃሴ ያለው ነገር ባለፈው እንደነገርኳችሁ በተለይ ፈጣን የሆነ እንቅስቃሴ ያለ ነገር ከሆነ በየትኛው direction ወደ ሲሄድ ጥራት እንደሚኖረው፣ በየትኛው direction ወደዚህ ሲሄድ ደግሞ ጥራት ሊኖረው እንደሚችል ቀድመን አውቀን ፈጣን የሆነ movement ካለ በእንደዚህ አይነት system focus ኣችንን control ማድረግ እንችላለን። ስለዚህ focus distance ነው። ለካሜራችን distance ኡ መጠቆም፣ ለካሜራችን ያለንበትን ርቀት፣ subject ኣችን ያለበትን ርቀት፣ ያለንበትን distance መጠቆም ወይም መናገር ነው። I think simple ሊሆን ይችላል። አስተውለን ለማየት ብንሞክር የተሻለ ነው። ብዙ ጊዜ እንደዚህ አጥርተን ለማየት እንዲመችን አንድ ነገር እንዲጨምርላችሁ አሁን zoom፣ አሁን ያው ለምሳሌ subject ኣችን ወይም ደግሞ monitor ኡ ላይ defocus ነው። ለምን? ሌንሱ ስላደረገ። ግን እንዲጠጋ አድርገን ደግሞ more ስንሰራ focus ምንድነው advantage ኡ? ጥርት ያለ ምስል እናገኛለን ማለት ነው። አያችሁ፣ አሁን zoom ማድረጉ የበለጠ focus ለመስራት እንድንጠቀም ይረዳናል። ስለዚህ ብዙ ጊዜ focus ስትሰሩ zoom አድርጋችሁ ብትሰሩ የተሻለ ነው። ይኸው አሁን የቱ ጋር focus እንዳለ ማለት ነው። አሁን monitor ኡ ላይ ነው። ቀጥሎ ደግሞ defocus ምን ሆነ? ሌንስ ሆነ ማለት ነው። አሁን ያን ለመስራት ብሞክር ደግሞ ምን አደርጋለሁ? እንትኑ ላይ ሌንሱ ላይ zoom አደርግና ያው የሚታያችሁ ሌንስ ነው። እሱ ላይ zoom አድርጌ እሱ ላይ focus እሰራለሁ ማለት ነው። አሁን ጥርት ሲልልኝ አያለሁ፣ እጠብቃለሁ። ከዛ ጥርት ማለቱን ሳረጋግጥ frame ኤ አስተካክላለሁ። ይሄ የሆነው ምንድነው? በጣም ባቀረብነው ቁጥር፣ ባስጠጋነው ቁጥር፣ zoom ባረግነው ቁጥር focus ኡን የማየት ወይም ደግሞ ጥራቱን የማየት አቅማችን ይጨምርልናል። ይሄ በጣም እውነት የምትጠቀሙበት ጥሩ ነው። በቃ የሆነ record ም ልታደርጉ ፎቶ የምታነሱ ስትሉ ሳብ አድርጋችሁ zoom አድርጋችሁ focus ሰርታችሁ መልሳችሁ frame ኣችሁን አስተካክላችሁ ፎቶ ብታነሱ የተሻለ focus የተሻለ ጥራት ትሰራላችሁ። ለምን እንዲህ ከሩቅ ስታዩት ጥራቱን አይናችሁ ላያየው በሚችል መንገድ ነው ልታዩት የምትችሉት። ስትስቡት ስታስጠጉት ወደ frame ኡ full ስታደርጉት ደግሞ የተሻለ focus ለመስራት ትልቅ advantage ይሰጣችኋል። ስለዚህ ብዙ ጊዜ focus ስትሰሩ zoom አርጋችሁ ወይም ሳብ አርጋችሁ ወይ ደግሞ times ኦች አሉ። Times አሁን እዚህ ጋር የምታዩት times 1፣ times 2 አለው። Zoom የማድረግ አቅሙን ይጨምርላችኋል። በእንደዚህ አይነት system zoom አድርጋችሁ focus ኣችሁን ብታስተካክሉት የተሻለ ምስል፣ የተሻለ ጥራት መፍጠር ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ይህ ፕሮግራም ተደራሽ እንዲሆን ለጓደኞቻችሁ፣ ለምታውቋቸው ሰዎች share እንድታደርጉልኝ፣ like፣ comment ኣችሁ እንድታስቀምጡልኝ በታላቅ አክብሮት እጠይቃለሁ። አመሰግናለሁ።